يا الله الله يا الله الله يا الله.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا خذوا حذركم فانفروا ثبات أو انفروا جميعا.
مرحبا. يقول الله عز وجل يا أيها الذين آمنوا። ይህ ኒዳኡ ለሙእሚኖች ነው። እናንተ በአላህ ወሕዳንያ በረሱሉ ሪሳላ ያመናችሁት በሙገየባት በአጠቃላይ ያመናችሁ አማኞች ሆይ خذوا حذركم ምንጊዜም ጥንቃቄ አይለያችሁ፣ በጥንቃቄ ኑሩ ይላል አላህ። خذوا حذركم ሒዝርም ሐዘርም ማዕናው አንድ ነው። ጥንቃቄ ይኑራችሁ፣ አትዘናጉ። ለጠላት ምንጊዜም በጥንቃቄ ላይ ሁኑ ማለት መሳሪያ በማዘጋጀት ሊሆን ይችላል፣ በሌላ ባለመዘናጋት ሊሆን ይችላል። የግዴታ መሳሪያ መሸከም ብቻ አይደለም ሒዝር የሚባለውና እናንተ ጥንቃቄ ይኑራችሁ። ጥንቃቄው በምን መልኩ ነው መሆን ያለበት የሚለውን ያው መሪዎቹ እንደ ወቅቱ እንደ አካባቢው ስለሚለይ፣ ግን አላ ኩል ያህል ጥንቃቄ ይኑራችሁ። ጠላት አዘናግቶ በእናንተ ላይ አደጋ ሊያደርስ ስለሚችል በማንኛውም ሰዓት ጥንቃቄያችሁን አትተው። فانفروا ثبات፣ ثبات ብሎ ማለት ሰሪያ ከ3 እስከ 100 ድረስ ያሉ ሰዎች ثبات ይባላል። 10ም ይሁን 20ም ይሁን 30ም ይህ እንግዲህ እንደ አስፈላጊነቱ አንዳንድ ጊዜ የሚያስፈልገው የተወሰነ ሰው ሂዶ በጠላት ላይ ጥቃት ማድረስ አለበት፣ መከላከል አለበት የሚባል ከሆነ የተወሰነ ቁጥር ተልኮ በዛ በተወሰነ ቁጥር አደጋውን መከላከል ይቻላል። አንዳንድ ጊዜ ደግሞ የሚያስፈልገው جما غفير በጣም ብዙ ቁጥር ሆኖ መሄድ ሊሆን ይችላል። أو انفروا جميعا ወይም ቁጥራችሁን በርከት አድርጋችሁም ውጡ። ይሄ እንደ ሁኔታው እንደ አካባቢው እንደ ጊዜው የሚታይ ስለሚሆን በተለይ ረሱል عليه الصلاة والسلام በወጡበት ጊዜና በብዛት ቁጥራቸውን አበርክተው ነው የሚሄዱት። ረሱል ሳይወጡ ደግሞ ሰሪያ የሚልኩት አሉ። ከነሱ መካከል አንዱን አሚር ያደርጉና የተወሰነ ልከው በዛ በተወሰነ አካል የሚፈለገው ነገር ሊፈጸም ስለሚችል አወጣጡ ተሰብስቦም ሊሆን ይችላል፣ የተወሰነም ጀማዓ ሊሆን ይችላል። በአጠቃላይ جما غفير ሆኖም ሊወጣ ይችላል። በሁለቱም መልኩ አለ። የተወሰነ አካል የሚለይበት አንዳንድ ጊዜ የሰው መብዛት አላስፈላጊ ሆኖ ወይም ሰው ሲበዛ አደጋው የከፋ ሊሆን ይችላል። የተወሰኑ ሰዎች ናቸው ይሄንን ስራ መስራት ያለባቸው ከተባሉ እነዛ የተላኩ ሰዎች ያንን ነገር ፈጽመው ይመለሳሉ። አይ አንዳንድ ጊዜ ቁጥሩ ካነሰ ከወዲያ የጠላት ኃይል በጣም በዝቶ ስለመጣ ከዚህም በብዛት ነው መሄድ ያለበት መከላከል ያለበት ከተባለም በብዛት ሊሄድ ይችላልና እንደ ወቅቱና እንደ ጠላት ሁኔታ ዘመቻውን አካሂዱ ይላል አላህ። እሺ።
وإن منكم لمن ليبطئن فإن أصابتكم مصيبة قال قد أنعم الله علي إذ لم أكن معهم شهيدا.
وإن منكم ከእናንተ ውስጥ አለ ይላል። የሚገርመው ሙናፊቆችንም ከእናንተ ውስጥ ይለናል አላህ። ለዛሂር لا إله إلا الله محمد رسول الله ይላሉ። كذلك الصف الأول እየገቡ ጀምዓ ይሰግዳሉ። ስለሚመሳሰሉ ምን ይደረግ እንጂ የኛ አይደሉም በፍጹም ጭራሽ። ሙናፊቅ ከኛ ጋር ምንም ግንኙነት የለውም በሐቂቃው ሲመዘን ማለት ነው። إن المنافقين في الدرك الأسفل من النار يوم القيامة ቅጣታቸውም በግልጽ ኩፍራቸውን በይፋ አድርገው በኩፍር ላይ ከኖሩት ሰዎች የበለጠ ቅጣት ይጠብቃቸዋል። ዱንያም ላይ ሐቂቃ ትክክለኛውን አቂዳ ያልያዙት ሰዎች የኛ ልንላቸው አንችልም። እንግዲህ አንዳንድ ጊዜ አላህም የእናንተው ብሎ እየወቀሰን ነው። ሌላውም እኮ እነዚህ ሙናፊቆች ሙጀሲማው፣ ሙዓጢላው፣ ቀደርያው በኢስላም ሽፋን ሆኖ ቀሚስ ለብሶ ኩፍይታ አድርጎ ጠምጥሞ የሚሰራውን ሙስሊሞቹ እየተባለ ብዙ ጊዜ ሲወቀስ እንሰማለን አይደል? ብዙ ጊዜ ይማኸኛል።
አላህም ከናንተው እያለን ነው። እዚህም አያት ላይ ያው እኛ ውስጥ ስለተገኙ ከናንተ እና አብዱላህ ኢብኑ ኡበይን ከናንተው ውስጥ ያው እናንተን የሚመሳሰሉ ለማለት ነው። እኛው ጋር መስጊድ እስከገቡ ድረስ፣ የእኛን አይነት እስከለበሱ ድረስ፣ በእኛ ስም እስከተጠሩ ድረስ በእነሱ ያው ሙስሊም ተብሎ ይጠራል። እናንተን መሳዎች ነው ሐቂቃ እንጂ አሁን እዚህ ከኛ ውስጥ አይደለም። ወይም بعض المفسر وإن منكم ያለው ضعفاء الإيمان የሆኑትን እነዚህ ከኛ ውስጡ ነው፣ እውነት ነው። በአቂዳ እንዲሁ ነው፣ በጣም ኢማናቸው የደከመውን ነው ብለው ሙፈሲሮች እንኳ ሙናፊቆች የኛ ናቸውና ከናንተው እንባላለን የሚል ተፍሲር ሄደዋል። ግን አያስኬድም። መጨረሻ ይሄን አያት ስናየው በግልጽ ለሙናፊቆች ነው እንጂ ለዱዓፋኡል ኢማኖች ብዙም አይገጥምምና እነዛኑ ሙናፊቆች ከኛው ጋር ስለሚውሉ፣ ስለሚያድሩ፣ ስለሚመሳሰሉ እናንተ ውስጥ አለ፣ እናንተው ሙስሊሞች ውስጥ አለ። ምንድን ነው ያለው? لمن ليبطئن የሚያዳክሙ ሰዎች ተነስተው ለዲነል ኢስላም እንዳይታገሉ፣ ጂሃድ እንዳይወጡ፣ ጠላት ጋር ብዙ ግብግብ እንዳይፈጥሩ የሚያዳክሙ፣ አንተ ዝም ብለህ ስራህን አትሰራም፣ ልጆችን አታሳድግም የሚል ሙናፊቅ እኮ ሞልቷል። ለትግል አሁንም ባለንበት ሐታ የጂሃዱ ባይኖር እንኳ ለዲነል ኢስላም እውነትን ተናግሮ ከእውነት ጎን ሆኖ ለእውነት እንዳይታገል አንተ ምን አገባህ፣ ዝም ብለህ ስራህን አትሰራም፣ ለዲኑ ስንት አለው ይለዋል። ለዲኑ አላህ አለው ይላል። خالق السماوات والأرض ዲን ለኛ ሲሰጥ እኮ ዲንን ተንከባክበን እኛ እንድንጠቀምበት ነው። ስለዚህ ለዲነል ኢስላም አላህ በሰጠን አቅም እኛው ታጋይ መሆን ሲገባን ግን የሚያዳክሙ ሰዎች አሉ። ሰዎች ለዲናቸው ጥረት እንዳያደርጉ፣ ወደ ጂሃድ ወጥተው ትግል እንዳያደርጉ አዳካሚዎች እንደነ አብደላህ ኢብኑ ኡበይ እና መሰሎቹ አሉ። ለራሱም ተዳክሞ ሌላውንም የሚያዳክም፣ አይሰራምም፣ አያሰራምም፣ አይወጣምም፣ ሌላውም እንዲወጣ የማያደርጉ አሉ። የሙናፊቅ ነገር فإن أصابتكم مصيبة፣ ሙናፊቅ ይኸው ነው እንግዲህ። ሙሲባ ብሎ ማለት ያው የሰው ልጅ መቼም ለጂሃድ ሲወጣ ሁልጊዜ አልጋ በአልጋ አይሆንም። ድል ማድረግም ድል መደረግም አለ፣ የራሱ ሕክማ ስላለው መግደልም መገደልም አለ። እና በሙስሊሞች ላይ ሽንፈት ነው ብለው የሚያስቡት ከሙስሊሞቹ ብዙ ሰዎች ችግር ደረሰባቸው ብለው ሲያስቡ قال قد أنعم الله علي إذ لم أكن معهم شهيدا፣ እኔ እኮ ጌታ ይወደኝ የለም ውለታው አለልኝ፣ እነሱ ጋር አብሬ ሄጄ ሳልገደል በእነሱ ላይ የደረሰ ሳይደርስብኝ ጌታ ለእኔ ውለታው አለልኝ ይላል። ውለታ አይደለም ሙናፊቅ ሄዶ ቢገደልም ሸሂድ ነበር፣ አምሮበት በነበር፣ ድል ቢያደርግም ነስር ነበር። ግን እሱ መንደር ለመንደር እዚሁ ቤት እየዋለ በሙስሊሞቹ ላይ ሲያጋጥም كذلك አሁንም ቢሆን ታግሎ በሙስሊሞች ላይ የተለያየ ነገር ስቃይ ሊደርስባቸው ይችላል፣ እስራት ሊሆን ይችላል። የተለያየ ነገር ለዲን እስላም እየታገለ ምንም እንዲያው ላይ ላይ ዝንብ አትረፍ ብሎ የሰው ልጅ ሊሆን አይችልም። እንዲህ አይነት አጋጣሚ ሲያጋጥም እነዚህ ሙናፊቆች ተውያል ነው እኛ ወንድሜ ከዚህ ጌታ ጠበቀን፣ እንዲህ ብንሆን ኑሮ እኮ እኛም አብረን ሁነን በነበር፣ ይሄን አድርገን በነበር እሱ ለተጋለጠው እኛም የምንጋለጥ ነበር ይላሉ። አሁን ይሄ በትክክል ለሙናፊቆቹ ነው። በረሱል ዘመንም ሲፈጸም ለነበረው ነው። ሙስሊሞቹ ሂደው በእነሱ ላይ መማረክ ይሁን መገደል ይሁን የተለያየ ነገር ሲደርስባቸው قد أنعم الله علي إذ لم أكن معهم شهيدا ማለት እዛ እነሱ ነበሩበት ላይ አብሬ ሳልጣድ እነሱ ነበሩበት ቦታ ሳልኖር መቅረቴ ጌታ ለእኔ ውለታ የዋለልኝ ነው ይላል። ሁለተኛስ?
ولئن أصابكم فضل من الله ليقولن كأن لم تكن بينكم وبينه مودة، ليقولن كأن لم تكن بينكم وبينه مودة يا ليتني كنت معهم، يا ليتني كنت معهم فأفوز فوزا عظيما.
ولئن أصابتكم فضل من الله፣ ይሄ ነስሩ ፈትሑ የአላህ ፈድል ነው። መሳሪያ ስለተዘጋጀ ሳይሆን ቁጥር ስለበዛ ሳይሆን ነስር የሚገኘው በአላህ ነውና ولئن أصابكم فضل من الله ከአላህ የሆነ ፈድል ገኒማም ይሁን ነስር ይሁን ፈትህ ይሁን የዲል ድል አድርጋችሁ እናንተ ደግሞ ተጠቃሚ በምትሆኑ ጊዜና ይሄ ሙናፊቅ ليقولن ወላሂ በኢዜ በጀላሌ ይሁንብኝ ይላል። ሙወጢአ ወይም ጀዋብም ይሆናል። ولئن أصابتكم ነው። ليقولن ምን ይላል? كأن لم تكن بينكم وبينه مودة ማለት የዛሂር ግንኙነት መቼም የሐቂቃ ፍቅርም ባይሆንም አብረው ሲበሉ፣ አብረው ሲጠጡ፣ አብረው ሲሰግዱ፣ አብረው ሲገቡ፣ አብረው ሲወጡ ስለነበር ከእናንተ ጋር እንዲያው ምንም ግንኙነት እንደሌለው بينكم وبينه አንድ ሰው አይደለም ይሄን የሚለው፣ እነዛ አንድ ቡድን ስላደረጋቸው ነው። አንድ ሰው ይበለው፣ ሁለት ሰው ይበለው፣ ሶስት ይበለው የዛ አይነት ባህሪ ያላቸው በአንድ ስለሚሆኑ كأن لم تكن بينكم وبينه مودة ምንም ግንኙነት እንደማትታወቁ አብራችሁ እንዳልነበራችሁ ወደ ጂሃድ ስትወጡ ስትዘጋጁ ያን ስራ ስትሰሩ እንደማያቅ ምን ይላል? يا ليتني ወይ ምኞቴ كنت معهم ከነሱ ጋር አብሬ ሁኜ በነበር فأفوز فوزا عظيما ይህን ትልቅ እድል፣ ትልቅ እድል የሚለው እሱ ዲል አድርገው ዲነል ኢስላምን የበላይ ማድረጋቸው፣ ዲነል ኢስላም ኢዝ ማግኘቱ፣ በዛ በታገሉበት ሰዋብ አግኝተው የጀነት መሆናቸው አይደለም። ያቺ የዱንያ ጥቅም ናትና ነው። እነሱ ጋር ሁኜ ምነው ይሄንን የሚገኘውን ጥቅም ዱንያዊ የሆነውን ነገር አግኝቼ በነበር ብሎ ደግሞ ይጸጸታል። ሐሳቡ ህዶም ሲገደሉ ባለመገደሉ የዱንያን ሐያት በማግኘቱ በሱ ላይ ምንም መቁሰል መገደል ችግር አለመድረሱ ነው እሱን የሚያስደስተው። ዲል ሲያገኙም ደግሞ ያ ሰዋቡ ማለፉ ዲነል ኢስላም ኢዝ ማግኘቱ ሳይሆን የሚያስደስተው ምኑ ነው የሚያጸጽተው? ገንዘብ ማለፉ ነው። የሙናፊቅ ነገር ምንጊዜም ليلا ونهارا 24 ሰዓት ሀሳባቸው ምንና ምን ነው? ዱንያ የሚያገኙትን ብቻ። አሁንም የነ አብደላህ ብኑ ኡበይ ባህሪ ያላቸው ሰዎች በጣም ብዙ ናቸው። ሲታገሉም ምን ጥቅም አገኛለሁ ብለው ነው። ትግልንም ሲተው ምን ጥቅም ይቀርብናል ነው። የሚያጸጽታቸውም የሚገኘው ጥቅም ማለፉ ነው። በቃ ሁልጊዜ ከጥቅማቸው ጋር ብቻ አስልተው የሚንቀሳቀሱ ሙናፊቆች ናቸው። ሙእሚን ከሆነ ግን ሊጎዳም ይችላል። ጥቅም ያገኝም አያገኝም የአላህን ትእዛዝ ለማክበር የረሱልና ዓለይሂ ሰላቱ ወሰላም ትእዛዝ ተቀብሎ ይፈጽማል። ዲልም ሲያገኝ አልሐምዱሊላህ ይላል። ዲልም ሲነሳ አልሐምዱሊላህ ይላል። ቢገደልም እድል ነው ሸሂድ ሆንኩኝ ይላል። ቢገልም ዲነል ኢስላምን ረድቻለሁ የበላይ አድርጌያለሁ ብሎ ከአኼራ ጋር ነው የሙእሚን ሐሳቡም ጭንቀቱም ማለት ነው። ولئن أصابكم فضل من الله ليقولن كأن لم تكن بينكم وبينه مودة ነስር ባገኛችሁ ጊዜና يا ليتني كنت معهم فأفوز فوزا عظيما ብለው የፈሰሩ ብዙ ሙፈሲሮች አሉ። ወይም ምን ማለት ነው ብለዋል። ይህንኛውን فإن أصابتكم مصيبة እናንተ ሙሲባ በሚያገኛችሁ ጊዜና قال قد أنعم الله علي إذ لم أكن معهم شهيدا እነሱ ጋር ሳልሆን እኔን ጌታ አወጣኝ እያለ ይደሰታል። كأن لم تكن بينكم وبينه مودة ሙእሚን ቢሆን እኮ የሙእሚኖች ጉዳት የራሱን ጉዳት ነበር የሚሆነው እኮ አይደለም። አንድ ሰው የማይተዋወቅ ነበር በነዛኞቹ ምንም የማያስበው በነዛ የማይጨነቀው እንጂ አብሮ የነበረ ሰው በነዛም ላይ ቢደርስ እሱ ሂዶ ቢዲን ሙእሚን ቢሆን እኮ አይደሰትም ነበር። ለእኔ ውለታ ዋለልኝ አልነበር የሚለው። ግን እናንተን እንደማያውቃችሁ አብራችሁ እንዳልበላችሁ እንዳልጠጣችሁ አብራችሁ እንዳልነበራችሁ እኔን ጌታ ውለታ ዋለልኝ እያለ ራሱ በመዳኑ ይደሰታል ብለው ከማቀብሉ ጋር ያያያዙትም አሉ። ሁለቱም ያሰዳል፣ ችግር የለም። ዲል ስታገኙም አብሮ እንዳልነበረ እንዳልሰማ እንዳላየ ዲሉ ሲያልፈው ይጸጸታል። ወይም በእናንተ ላይ ሙሲባ በሚደርስ ጊዜና አብሯችሁ እንዳልነበር እንደማያውቃችሁ ከእናንተ ጋር አብሮ እንደማይወጣ እንደማይገባ ለእኔ ጌታ ውለታ ዋለልኝ እንኳንስ አብሬ አልነበርኩ ብሎ ይደሰታል የሚለውም በሁለቱም ፈስረዋል። ሁለቱም ያስኬዳል፣ ችግር የለውም። እሺ።
فليقاتل في سبيل الله الذين يشرون الحياة الدنيا بالآخرة ومن يقاتل في سبيل الله فيقتل أو يغلب فسوف نؤتيه أجرا عظيما.
እንግዲህ የሙናፊቅ ነገር እንዲህ ከሆነ فليقاتل في سبيل الله، فليقاتل في سبيل الله لإعلاء كلمة الله ለዲነል ኢስላም ሐቅን የበላይ ለማድረግ ባጢልን ለማንኮታኮት ይዋጉ ይጋደሉ። الذين يشرون الحياة الدنيا ይችን ቅርቢቱን ህይወት የሸጡ የተዋት በምን بالآخرة ዱንያ ትቅርብን፣ በቃ ዱንያ ላይ ምንም ኖርንም ጂሃድ ተዋጋንም አልተዋጋንም ሞት የማይቀር ጉዳይ ናት። ዱንያ አላቂ ናት፣ ትንሽ ህይወት ናት ብለው ዱንያን በምን ለወጧት? በአኼራ። የዱንያው ይቅርብን ለአኼራ ነው እኛ ሐሳባችን፣ ጀነት ይሻለናል ያሉት ሙእሚኖች ይጋደሉ አለ። አንድ ተፍሲር አሁን ይሄ ለሙእሚኖቹ ነው ባሉት ነው። ወይም فليقاتل እነዛ ወደ ኋላ የሚሉት ዱንያ ይቀርብናል ብለው ወደ ኋላ የሚሉት ضعفاء الإيمان አሉና فليقاتل ይጋደሉ ይነሱ في سبيل الله الذين يشرون الحياة الدنيا የዱንያን ህይወት የገዙ የሆነ شرى من الأضداد ነው። ሸጠ ለማለት ይመጣል፣ ገዛ ለማለት ይመጣልና ዱንያን አኼራን ትተው በአኼራ ዱንያን የለወጡ ዱንያ ላይ ብቻ ሳንቆስል ምንም ችግር ሳይደርስብን እንጠቀም ዱንያ ላይ እንኑር ያሉ ሰዎች ይልቅስ የዱንያን ጥቅም ትተው ይጋደሉ ይውጡ። ኖሩም ታይዋጉ ተዋጉም ዱንያ ዞሮ ዞሮ አላቂ ጉዳይ ናትና ለዱንያ ጥቅም ዱንያ መንከባከባቸውን ትተው ዱንያ ላይ ያለውን ጥቅም ትተው ልቅስ ለአኼራ ይጋደሉ። ሁለቱም ያው የቅድሙ ስለ ሙናፊቅ ስላወራን فليقاتل في سبيل الله الذين يشرون الحياة الدنيا بالآخرة ለሙእሚኖቹ ናቸው። እነዚህ ቢወጡም ባይወጡም ሙናፊቆች የሚጠቅም ነገር የላቸውምና ሙእሚኖቹ ዱንያን ትተው አኼራቸውን ያስቀደሙት ሰዎች ይጋደሉ፣ ወይም አኼራቸውን በዱንያ የሸጡ እነዛ ሰዎች ትተው ቢዋጉ ይሻላቸዋል። እነሱም አብረው ከሙእሚኖቹ ጋር ይዝመቱ፣ ይታገሉ። ሁለቱም ያስሄዳል፣ ችግር የለም። እሺ እና ومن يقاتل في سبيل الله፣ في سبيل الله ማለት لإعلاء كلمة الله ሐቅ ነስር እንዲያገኝ ሐቅ ለሁሉም እንዲዳረስ ለዲን እስላም መታገል ብሎ ማለት ለራሱ ህይወት ማመቻቸት ሳይሆን ዱንያ ላይ ተጠቅሜ ስልጣን ላግኝ ብሎ ሳይሆን ባጢል ተንኮታኩቶ ሐቅ የበላይነት አግኝቶ ሐቅ ለሁሉም እንዲደርስ ሰዎች لا إله إلا الله محمد رسول الله የሚለውን ዲነል ሐቅን ሁሉም ተቀብሎ ከጀሃነም ነፃ ሆኖ የጀነት እንዲሆን አስቦ ነው የሚወጣውና ومن يقاتل في سبيل الله فيقتل ይገደልም እዛ እንደሄደ أو يغلب ወይም ገሎ የበላይነትን ዲልንም ያግኝ فسوف نؤتيه أجرا عظيما። የሚገርም ነው። ሂዶ የጠላትን ቁጥር ቀንሶ ዲነል ኢስላምን የበላይነት እንዲያገኝ አድርጎ ቢመለስም በዛ በታገለበት ደህና ሁነህ ተመልሰሃልና ወይም ገኒማ አግኝተሃልና ሰዋብ ይቅርብህ አይባልም። በዚህም ክፍያ አለው። ሄዶ ደግሞ ዱንያ ናትና ሊገደልም ይችላል። ተገደለ ማለትም ከሰረ፣ አለቀለት፣ በቃ የሰውዬ ህይወቱን አጣ፣ እንዳልሆነ ሆኖ ቀረ ማለት አይደለም። በዛም ሸሂድ ነህ ተብሎ ደግሞ የበለጠ ሰዋብ አለው። ይግደልም ይገደልም ዲል ያግኝም ዲልም ይነሳ ሙእሚን በሁለቱም ተጠቃሚ ነው። በሁለቱም መልኩ ሚነላህ አጅር አለውና ውጡ ለዲነል ኢስላም ታገሉ ነው የሚለው። ከ70 የበለጡ አያቶች መዲና እያሉ ወደፊትም ይገልጸዋል ኢንሻአላህ። አያቶች ወርደዋል። በኋላ ግን ኃይላቸውን ካጠናከሩ በኋላ ዲነል ኢስላም የበላይነት አግኝቶ ሰዎች ዲነል ኢስላምን ሁሉም አግኝቶ ተጠቃሚ እንዲሆን ጂሃድ ታዘናል። አንዳንድ ሰዎች ጭራሽ ዲነል ኢስላም ምንም ነገር ጂሃድ እንዳላዘዘ ለመከላከል ብቻ እንጂ በዲነል ኢስላም ላይ እንዲህ እንደሌለ ብለው የሚያወሩት ሰዎች ከእውነት የራቀና በፍጹም ሊያስኬድ የማይችል መሆኑን ከይኸው አያት መረዳት እንችላለን። فليقاتل في سبيل الله አምር እኮ ነው አላህ። الذين يشرون الحياة الدنيا بالآخرة ይውጡ፣ ይጋደሉ፣ ጂሃድ ጀምሩ እያለ ነው አላህ። ግዴታም የዱንያ ሀያት ብዙ ፈሳዱ የበዛ ስለሆነ አስፈላጊ። ይሄ ማለት ግን አንዳንዱ ሰዎች ላይ እንደምናየው ንጹሐን ላይ ዝም ብሎ ህንፃ ላይ ወጥተው ምንም አሚር ሳይኖራቸው በዘፈቀደ ምንም ዲነል ኢስላምን ሳያስተምሩ እንደሚያፈነዱት ዲነል ኢስላም አያዝም። ይሄ የጨካኞች የሌላ ፖለቲካ ጥቅም ያላቸው ከስተጀርባቸው ሌላ ፖለቲካ የሚያንቀሳቀሳቸው እንጂ ሙስሊሙን የሚወክሉ አካሎች አይደሉም። በአሁኑ የምናየው ጭካኔ ማለት ነው። በተለያየ ላይ አዳራሽ ላይ ገብቶ ህንፃ ላይ ሄዶ ስንት ሰው ገሎ ዲነል ኢስላም በእንዲህ አይነት መልኩ አይደለም። ይህ ስርዓትና ህጉን ጠብቆ በነበረበት ሶሐበተል ኪራም ሲያረጉት እንደነበረው ረሱል ዓለይሂ ሰላቱ ወሰላም ሲመሩት እንደነበረው ግን የቁርአን አያት በዛ ወርዷል፣ አሁንም አለ፣ ቀጣይም إلى يوم القيامة ይኖራል። ይህም መካድ በፍጹም አይቻልም። እሺ።
وما لكم لا تقاتلون في سبيل الله والمستضعفين من الرجال والنساء والولدان الذين يقولون ربنا أخرجنا من هذه القرية الظالم أهلها واجعل لنا من لدنك وليا واجعل لنا من لدنك نصيرا.
وما لكم ما المانع ምንድን ነው እናንተን የከለከላችሁ ምንድን ነው ምክንያታችሁ ይላል አላህ። وما لكم لا تقاتلون في سبيل الله لإعلاء كلمة الله ከአላህ ውጭ ያሉ ኮተቶች እየተመለኩ ዝም ብሎ ምንም ሊጠቅሙ ቢመለኩ ቢተዋቸው ሊጎዱ የማይችሉ ስዕላቶች ይመለካሉ። ሌላ ሌላው ሁላ ብቻ على كل حال እነዙም ከሚመለኩት ከባጢሉ አንዱ ነው ማለት ነው እንጂ ጠቃሚ የሆኑ እንደነ መርየም ያለው፣ እንደነ ዒሳ ያለው፣ እንደነ ዑዘይር ያለው፣ እንደነ ጅብሪል ያለውንም መርጠው ጌታ ነው ቢሉ ጌታ ይሆኑላቸዋል ማለት አይደለም። ከአላህ ውጭ ማንኛውንም ጌታ ነው ብሎ የሚያመልክ ሰው በባጢል ላይ ነው ያለውና ያ ባጢል ጠፍቶ ሐቅ እንዲስፋፋና የሰው ልጆች እውነተኛ የሆነ ዲነል ኢስላምን እንዲከተሉ የማትታገሉበት ምንድን ነው ምክንያታችሁ? አንዱ لإعلاء كلمة الله ሲሆን ሁለተኛው ደግሞ والمستضعفين وفي فك المستضعفين من الرجال والنساء ከወንዶችም ይሁኑ ከሴቶች ደግሞ ብዙ ደካማዎች በጠላት ቁጥጥር ስር ሆነው መካ ላይ ብዙ ስቃይ እየደረሰባቸው እነሱንስ ነፃ እንዲወጡ የማትታገሉበት ምንድን ነው ምክንያታችሁ ነው የሚለው አላህ። ይሄ መዲና ከሄዱ በኋላ የወረደ አያት ነው። መካ ላይ ያሉ ጂሃድ አልነበረም። መዲና ከሄዱ በኋላ ግን መካ ላይ ሰልመው ከወንዶችም ከሴቶችም والولدان ከህፃናቶች ጨካኝ የሆኑት እና አቡ ሱፊያን እዛ ላይ ሲያደርጉት የነበረው ምንድን ነው? ወንዶችም ሆነው በእነሱ ቁጥጥር ስር ሆነው በጠላት እጅ ስር ሆነዋል። كذلك ሴቶቹ በጠላት እጅ ሆነዋል። ልጆች በጠላት እጅ ሆነው እዛ ብዙ ስቃይ የደረሰባቸው እነሱንም ነፃ ለማውጣት ዲነል ኢስላምንም የበላይ ለማድረግ የማትታገሉበት ምንድን ነው ምክንያታችሁ? እነዛ ወንዶቹም ሴቶቹም ህፃናቶች الذين يقولون መካ ላይ ሆነው ምን ይላሉ? ربنا يا ربنا ጌታችን ሆይ أخرجنا من هذه القرية الظالم أهلها ይላሉ። በጣም ግፈኛ የሆኑ በእኛ ላይ ስቃይ ከሚያደርሱ ሰዎች እጅ يا رب ኧረ ነፃ አውጣን እያሉ እነሱ እዛ ዱዓ እያደረጉ መካ ላይ ሆነው እናንተ መዲና ተቀምጣችሁ ለነዛ ማደርሱላቸው ምንድን ነው ምክንያታችሁ? ጭቆና እየደረሰባቸው፣ በደል እየደረሰባቸው፣ ስንት ግፍ እየደረሰባቸው ሴቶቹን ይደፍራሉ፣ ይገላሉ፣ ህፃናቶችን ያሰቃያሉ፣ የትልልቆቹን ንብረት ይዘርፋሉ፣ ያሰቃያሉ። እነዛ ደግሞ ዱዓ ላይ ነው ያሉት። ربنا أخرجنا من هذه القرية መካን ነው من هذه القرية የሚሏት الظالم أهلها መሪዎቻቸው ግፈኛ በዳዮች የሆኑ واجعل لنا يا رب ለእኛ አርግልን من لدنك ካንተው ነው አሉ። እነሱ لخالق السماوات والأرض ነው ጥያቄውን እያቀረቡ ያሉት። وليا መሪ ፍትሐዊ መሪ አርግልን። واجعل لنا من لدنك وليا ወልይ የሚሉት እንዲያጠቃላይ የሚመራን واجعل لنا من لدنك وليا ብለው ነበረ። አላህ ወልይ ሰጣቸው። ሷዲቁል አሚንን ረሱልና عليه الصلاة والسلام በ8ኛው ዓመት ሰጣቸው። واجعل لنا من لدنك نصيرا ከኛ ደግሞ የበዳይን በደል የሚከላከል የግፈኞችን ግፍ እንዳይደርስ የሚያደርግ ረዳትም ለእኛ ስጠን ብለው ዱዓ አድርገው ነበር። መካ ላይ በ18 ዓመቱ አታብ ቢኑ ኡሰይድ የሚባለውን ሶሐቢይ ረሱል عليه الصلاة والسلام የመካ ኃላፊ አድርገው ሾሙላቸው። አታብ ቢኑ ኡሰይድ ፍትሐዊ የሆነ መሪ፣ ከዛ በፊት እያንዳንዱ በህፃናቶች ላይ በልጆች ላይ ግፍ ያደርስ የነበረው ሁሉ የዟሊሞችን ዙልም ሁሉም የተዞለመውን እንዲመለስለት ፍትህ እንዲሰፍን ማንም ሰው በሱ ስር እንዳይጨቆን አደረገ። አላህ ዱዓቸውን ተቀብሏቸው እና እንዲህ አድርገው ዋና መሪያችንንም ስጠን፣ ለእኛም ደግሞ ፍትህን አስፍኖ ሊመራን የሚችል የአካባቢንም መሪ ስጠን እያሉ እዛ ዱዓ የሚያደርጉ የተጨቆኑ የተበደሉ እያሉ እናንተ ጂሃድ የማትወጡበት ምንድን ነው ምክንያታችሁ? ውጡ፣ ታገሉ፣ እነዛን ግፈኞች አስወግዱ ይላል። እውነትም ተፈጸመ። ሶሐበተል ኪራም እንዲያሉ ወጡ። በስምንተኛው ዓመት ፈቱ መካ ከመጣ በኋላ ያ ሁሉ ዙልም ተወግዶ ያ ሁሉ 360 ጣዖታት በይቱላህ ላይ ይመለክ የነበረው ሁሉ وقل جاء الحق وزهق الباطل إن الباطل كان زهوقا እያሉ እንኩትኩቱን አወጡ። ይኸው እንግዲህ በኋላ አሁን መልኩን ቀይሮ ጣዖት የሚያመልኩ አሁን ቢገቡበትም በዛን ሰዓት ነፃ አድርገውታል። የዟሂሩን ኩትኩት ወጣ። አሁን ደግሞ የስዕል ተቀምጦ መካ ቁጭ ብሎ አርሽ ላይ ነው የሚለው። آخر الليل እንግዲህ ይወርዳል ብሎ የሚጠብቅ ሌላ አምላክ ይገባበት። ይህንንም ደግሞ ኢንሻአላህ ይህን ግፍ አስወግዶ አሁንም አላህ ነፃ ያደርገዋል። በዱዓም ማድረግ ግዴታ ይሆንብናል ማለት ነው። አንዳንዱ የሚገረረው ምንድን ነው? አይ መካ ላይ ሆኖ ሐረም ላይ ሆኖ ይላል። ሐረም እኮ ነው 360 ጣዖታት ስዕል ተሰቅሎበት የነበረው። ረሱል ዓለይሂ ሰላቱ ወሰላም እና ሶሐበተል ኪራም መጥተው ነፃ እስከሚያወጡት ድረስ ሁሉ እየተመለከ ራቁታቸውን እየጦወፉ ከአላህ ሌላ እያመለኩ ብዙ ዓመት ቆዩበት። ወቅቱ ሲደርስ ያተወገደ። አሁንም ደግሞ ይሄ እንትኑ አምልኮት ኢንሻአላህ ይወገዳል። አህለ ሱና ወልጀማ ረሱል ዓለይሂ ሰላቱ ወሰላም ሲያስተምሩት የነበረው አቂዳ፣ ሶሐበተል ኪራም ሲያስተምሩት የነበረው እዛ ሐረም ላይ መዝሀበ ሻፊዕያው፣ ሐነፊያው፣ ማሊክያው፣ ሐንበልያው ሁሉም አራቱ መዝሀብ ሲቀራበት የነበረው አሁን የሙሐመድ ኢብኑ አብዱል ወሃብ ጥጣሾች ምናምን እየሆነ በዛ የተሸፈነ ብልጭልጭ ነገር ካልሆነ በስተቀር አሁንም ዱዓ የሚያስፈልገው ነው። ሐረም በትክክል ማለት ነው። እውነት ድምፅ እንትን ማለት አንዳንድ ጊዜ ሲያለቅስ ሲያይ ሰው እኮ ይሸወዳል እኮ ዝም ብሎ እንደው አስቸጋሪ ጉዳይ አለማወቅም መከራ ስለሆነ ማለት ነው። ግን ከረሱል በፊት ያለውን ቁርአን የሚገልጸውን ስለ መካ ብናይ አዛሊሚ አህሉሃ የተባሉት መካ ላይ የነበሩ ሰዎች ናቸው። ግፈኞች፣ በደለኞች። እነዛ መካ ላይ ያሉትንስ ነፃ ለምን አታዋጧቸውም የሚለው አላህ ረሱልና የረሱሉን ሰሓቦች ነው። በዛ በጭቆና ስር ስለነበረ መካና መኮች ናቸው። ረሱልና ዓለይሂ ሰላቱ ወሰላም እንዲሰደዱ ያደረጓቸው፣ ሶሐበቱል ኪራምን እንዲሰደዱ ያደረጓቸው የነዛ የልጅ ልጆች አሁንም ቢሆን ያን በደል አያደርሱም፣ ያን ጣዖት አምልኮትን አይመልሱም ብሎ ማሰብ መካ ስለ አያቱ እዛ ወርዷል፣ በረሱል ላይ ወርዷል፣ ለዓለም ተሰራጭቷል። እዛ ቦታ ላይ ስለሆነ ብቻ አንድ ሰው በሐቅ ላይ ነው ብሎ ማሰብ በፍጹም ሊሆንም አይችልም። ኢንሻአላህ አሁንም ዱዓው መቀጠል ያስፈልጋል። ኢንሻአላህ በሰማነው ምሰራ አላህ ያርግልን፣ ኸይሩንም አላህ ያግራልን፣ ባጢልን አላህ ያርቅልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله الله يا الله الله.